ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሰዎች ኢየሱስ ክርስቶስ ጌታ ነው። ከኔ ጋር ዛሬ አጭር ደቂቃ ወስደን የጌታን ቃል እንመለከታለን። በየትኛውም ሃይማኖት ውስጥ ያላችሁ፣ በእስልምና ሃይማኖት ውስጥ፣ በኦርቶዶክስ ሃይማኖት ውስጥ ያላችሁ ኢየሱስ ክርስቶስ ያድናል። ዛሬ ጌታ በሕይወታችሁ ላይ መልካምን ነገር ያደርጋል። መጽሐፍ ሲናገር አንድ ቃል አለ። ዕብራውያን ምዕራፍ 13 ላይ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው ይላል። የእኛ ጌታ፣ እኛ የምናመልከው ጌታ ትላንትናም ዛሬም እስከ ዘላለም ያው ነው። ኢየሱስ ክርስቶስ ጌታ ነው። የሚያድን አንድ ስም ነው። የሚፈውስ አንድ ስም ነው። ካላችሁበት ጥያቄና እንቆቅልሽ የሚያወጣ አንድ ስም ነው። መጽሐፍ ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠ ሌላ ስም የለምና ይላል። እና በዚህ ስም በሕይወታችሁ ላይ ታምራት ይሆናል። ይህን ስም ያልተቀበላችሁ፣ ይህን ስም ከሕይወታችሁ ጋር ያላደረጋችሁ ሰዎች ይህን ቪዲዮ እየተመለከታችሁ ወደዚህ ስም፣ እረፍት ወደ ሆነው ስም፣ የዘላለምን ሕይወት ወደሚሰጠው ስም እንድትመጡ ጋብዛችኋለሁ። ኢየሱስ ክርስቶስ ጌታ ነው። ከኔ ጋር ባለን ሰዓት ማቴዎስ ወንጌል ምዕራፍ 8 ላይ ያለውን ቃል አነብና ለሁላችሁም በተለያየ አይነት situation ውስጥ ላላችሁ ሰዎች እጸልያለሁ። ማቴዎስ ወንጌል ምዕራፍ 8 ላይ ቁጥር 7 ላይ እንደዚህ ይላል። ከቁጥር 5 ጀምሮ አነባለሁ። ማቴዎስ ወንጌል ምዕራፍ 8 ቁጥር 5 በኢየሱስ ስም አነባለሁ። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም ይላል ቁጥር 7 ላይ እኔ መጥቼ እፈውሰዋለሁ አለ። ቁጥር 8 የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣሪያ ከታች ልትገባ አይገባም፣ ነገር ግን ቃል ብቻ ተናገር፣ ብላቴና ይፈወሳል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በዚህ ሰዓት በዚህ ቃል ላይ የምናገረው ነገር አንድ መልእክት አለኝ። እዚህ ጋር ከቁጥር 5 ጀምሮ እንዳነበብኩላችሁ ኢየሱስ ክርስቶስ ወደ አንድ ከተማ፣ በእስራኤል ወደምትገኝ ከተማ፣ ወደ ቅፍርናሆም ከተማ እንደመጣ መጽሐፋችን ይናገራል። ኢየሱስ ልክ ወደ ቅፍርናሆም በደረሰ ጊዜ አንድ የመቶ አለቃ በጣም በችግር ውስጥ ያለ፣ በጣም በስቃይ ውስጥ ያለ ሰው እረፍትን ፈልጎ፣ ለቤቱ ሰላም ፈልጎ፣ እቤቱ ላለ ሰው፣ ለታመመ ሰው ፈውስን ፈልጎ ወደ ኢየሱስ ክርስቶስ መጣ። ወገኖቼ በቤታችን ብዙ አይነት ጥያቄ ሊኖር ይችላል። ብዙ አይነት የምንፈልጋቸው ነገሮች፣ እንዲሟሉ የምንፈልጋቸው ነገሮች ሊኖሩ ይችላሉ። ጤንነት አጥታችሁ ሊሆን ይችላል። በበሽታ ሆናችሁ ሊሆን ይችላል። በተለያየ ስርዓት ውስጥ ሆናችሁ ሊሆን ይችላል። መምጣት ያለባችሁ ወደ ኢየሱስ ነው። ወደ ኢየሱስ የሚመጣ አይከስርም። ወደ ኢየሱስ የሚመጣ አያፍርም። እውነቴን ነው የምላችሁ። በዚህ ጸሎትና በዚህ ቃል አምናችሁ ይሄን ቃል ከተቀበላችሁ፣ ይሄን ጌታ ወደ ህይወታችሁ ካስገባችሁ የትኛውም በሽታ የትኛውም ቀንበር ከእናንተ ላይ ይሄዳል። ኢየሱስ ጌታ ነው። ይሄ መቶ አለቃ ወደ ኢየሱስ ክርስቶስ መጥቶ እባክህን ልጄን ፈውስልኝ አለው። ቁጥር 7 ላይ በጣም የሚደንቀኝ ቃል አለ። ኢየሱስም ይላል እኔ መጥቼ እፈውሰዋለሁ አለው ይላል። በጣም ነው የሚገርመኝ። ኢየሱስ ሰው ልካለሁ ወይንም የተለያየ ነገር አደርጋለሁ አይደል? እኔ መጥቼ እፈውሰዋለሁ አለ። በዚህ ቃል ላይ ሆኜ አንድ ቃል በህይወታችሁ ላይ ላውጅ። እግዚአብሔር አምላክ ስፍራ አይገድበውም። እግዚአብሔር አምላክ ቦታ አይገድበውም። ይሄ ስም ታምራት ማድረግ ይችላል። ራሱ ኢየሱስ ወደ ቤታችሁ፣ ወደ ጓዳችሁ፣ በዓለም ጥግ ልትሆኑ ትችላላችሁ። ማንም ሊደርስላችሁ በማይችልበት ቦታ ልትሆኑ ትችላላችሁ። በእግዚአብሔር ዓይን ግን ሁሉ ነገር የተራቆተ ነው። ያላችሁበትን ቦታ ያውቃል። አምናችሁ ይሄን ቃል ስትቀበሉ በህይወታችሁ ላይ ታምራት ይሁን። በእናንተ ህይወት ላይ ያለ በሽታ፣ ስቃይ ዛሬ በኢየሱስ ስም ያብቃ። የሚገርማችሁ ኢየሱስ ይሄን ነገር ከተናገረው በኋላ ወደ ቃሌ ልመለስ። እኔ መጥቼ ፈውሰዋለሁ ብሎ ለመቶ አለቃው ልክ ሲናገረው መቶ አለቃው አንድ ነገር ተናገረ። በጣም ከሚገርመኝ ቃል ውስጥ ይሄ ነው። ከኔ ቤት ጣሪያ በታች ልትገባ አይገባህም አለው። ይሄ ሰው በሰዓቱ በጣም በቤቱ ራሱ ብንስለው መቶ አለቃ ነው። በጣም የተሟላ ነገር አለው። በጣም ባለስልጣን ሆኖ ብዙዎችን የሚያስተዳድር ሰው ነው። ከስሩ ብዙ የሚልካቸው ሰዎች እንዳሉ ለኢየሱስ ክርስቶስ ራሱ ነግሮታል። ከቤቴ ጣሪያ በታች ልትገባ አይገባህም ያለው ምክንያት በጣም ያስገርማል፣ እዚህ ጋር ያለውን ቃል ስታነቡት። ነገር ግን የተናገረበት ዋናው ምክንያት ቃል አንተ ከተናገርክ እቤቴ ባትመጣ ሁላ ብላቴናው እንደሚፈወስ አምናለሁ። ይኸውላችሁ በዓለም ዙሪያ ሆናችሁ በተለያየ አይነት ቦታ ሆናችሁ የእግዚአብሔርን እጅ እየተጠባበቃችሁ ያላችሁ ሰዎች ዛሬ የምስራች ነግራችኋለሁ። በህይወታችሁ ላይ እኔ የእግዚአብሔር ሰው በህይወታችሁ ላይ አውጃለሁ፣ የእግዚአብሔርን ቃል እናገራለሁ። የስሙ ጉልበት በህይወታችሁ ላይ ታምራት ያደርጋል። የስሙ ኃይል በህይወታችሁ ላይ ታምራት ያደርጋል። በጌታ በኢየሱስ ስም ታምራት በቤታችሁ ይሆናል።
ኢየሱስ ጌታ ነው። ቃል ብቻ ተናገር ብላቴና ይፈወሳል አለ። በቃል ውስጥ ኃይል እንዳለ ያውቃል። በቃል ውስጥ ታምራት እንዳለ ያውቃል። በቃል ውስጥ የሚሆን የሚሰራ ስራ እንዳለ ያውቃል። በስጋው ዓለም በእንደዚህ በሚታየው ዓለም የእግዚአብሔር ቃል ሲነገር ምንም ላይመስል ይችላል ለሰው። ነገር ግን ዓለማት እንኳን የተፈጠሩበት በእግዚአብሔር ቃል ነው። እግዚአብሔር ሰማያትን ሲሰራ የተጠቀመው ቃል ሰማይ ይሁን አለ ይላል፣ ሰማይ ሆነ ይላል። ወገኖቼ የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል አቅም አለው። መጽሐፍ ሲናገር እንደዚህ ይላል፣ የእግዚአብሔር ቃል ሕያው የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ይላል። የእግዚአብሔር ቃል የሚሰራ ነው ወገኖቼ። አሁን በእናንተ ላይ የማውጀው ቃል ታምራት ማድረግ ይችላል። በእምነት ይህን ቃል ተቀበሉ፣ በህይወታችሁ ላይ ታምራት ይሆናል። ኢየሱስ ይህን ቃል በሰማ ጊዜ ቃል ብቻ ተናገር ብላቴና ይፈወሳል የሚለው ቃል በሰማ ጊዜ በጣም ተገረመ። በዙሪያው ላሉ ሰዎች ሁሉ ሰበሰባቸውና እንደዚህ ያለ እምነት በእስራኤል አይቼ አላቅም አለ። ወዲያውኑ ለሰውየው የተናገረው ይሄንን ነው። ሂድ ብላቴና ተፈውሷል፣ ብላቴና ሰላም ሆኗል አለ። ኢየሱስ በዛ ቦታ ባለበት ቦታ የተናገረው ቃል ብላቴናው በቤት ታሞ የተኛውን ብላቴና በአንድ ቃል ልጁ ከታመመበትና ከተኛበት ቦታ አስነሳው። አሁን በእናንተ ላይ የሚነገር ቃል የትኛውን በሽታ ሊሆን ይችላል፣ ቀንበር ሊሆን ይችላል፣ HIV ሊሆን ይችላል፣ ካንሰር ሊሆን ይችላል፣ የሰማችሁት ሐዘን መርዶ ሊሆን ይችላል። ጠላት በእናንተ ላይ ያስቀመጠው የሐዘን ካባ ሊሆን ይችላል። በጌታ በኢየሱስ ስም እኔ አምናለሁ ዛሬ በዚህ ሰዓት ይነሳል። የእግዚአብሔር ስም ኃያል ነው። ዳዊት ሲናገር እንደዚህ ያለ፣ መክበብንስ ከበቡኝ፣ ነገር ግን በአምላኬ ስም አሸነፍኳቸው ይላል። ዛሬ በዙሪያችሁ ያለ ከበባ፣ የበሽታ ከበባ፣ የትኛውም የጨለማ ከበባ በዚህ ስምና ስልጣን ይበተናል። ይሄ ሰው፣ ይሄ መቶ አለቃ ወደ ኢየሱስ ክርስቶስ መፍትሄ እንዳለ ፈልጎ እንደመጣ፣ መፍትሄ ብሎ ፈልጎ እንደመጣ፣ መፍትሄን ፍለጋ ወደ ኢየሱስ ክርስቶስ እግር እንደመጣ፣ ወዲያውም በመጣ ሰዓት ደግሞ ፈውሱን አግኝቶ ለብላቴናው ፈውስን አግኝቶ እንደሄደ ወደ ኢየሱስ መጥታችሁ ኢየሱስን ብላችሁ ወገኖች አታፍሩ። ኢየሱስን ያለች ነፍስ አታፍርም። እኔ ሕያው ምስክር ነኝ። ለእናንተም ጸልያለሁ። ይሄ ስም በእናንተ ላይ ይታወጃል። በሽታ ቢሆን፣ ቀንበር ቢሆን፣ ጨለማ ቢሆን ከእናንተ ሕይወት ለቆ ይሄዳል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁላችሁም አሁን በምንጸልይበት ሰዓት እጆቻችሁን ወደዚህ screen ዘርግታችሁ በዩቲዩብ የምትመለከቱኝ ስፍራ የማይገድበው ኢየሱስ ባላችሁበት ቦታ ይሰራል። ቀንበር ከእናንተ ላይ ይሰበራል። በሽታ ቢሆን ለቋችሁ ይሄዳል። የትኛውም ስም ያለው ስም የሌለው በሽታ በህይወታችሁ ላይ የታወጀ መፍትሄ ያጣችሁበት ብዙ መድኃኒት እየወሰዳችሁበት ያለ የጨለማ ስራ ዛሬ ከእናንተ ላይ በጌታ በኢየሱስ ስም ይሰበራል። እጆቻችሁን ወደ screen ኑ ዘርግታችሁ ከኔ ጋር እንድትጸልዩ እፈልጋለሁ። የአጋንንት ኃይል፣ የጨለማ ስራ፣ የመርገም ስራ ከእናንተ ላይ አሁን በጌታ በኢየሱስ ስም ይሰበራል። እግዚአብሔር አባት ሆይ በጌታ በኢየሱስ ስም እጸልያለሁ። አሁን በየትኛውም ሃይማኖት ውስጥ ላሉ ይህንን ቪዲዮ የሚመለከቱ በእምነት እጃቸውን ዘርግተው ወደ አንተ የሚጸልዩ ያንተን እጅ ፈልገው ይህን ቪዲዮ እየተመለከቱ የሚጸልዩ ሰዎች ካለባቸው በሽታ ካለባቸው ቀንበር ነፃ አውጣቸው። በጌታ በኢየሱስ ስም የትኛውን በሽታ ከነሱ ላይ ለቆ ይሂድ። በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁ። ተጨንቃ ለነበረች ነፍስ ብርሃን እንደሆነ ጭንቀት ከላያቸው ላይ እንዲሰበር በአረብ ሀገር ያሉ፣ በኤዥያ ሀገር ያሉ፣ በአውሮፓ ሀገር ያሉ፣ በካናዳ ላይ ያሉ፣ በአሜሪካ ያሉ ያንተን እጅ እየተጠባበቁ ያሉ ማን ይረዳኛል ብለው ረዳታቸው ካንተ ዘንድ እንደሆነ ገብቷቸው ቁጭ ብለው እየጠበቁ ያሉ ሰዎች በጌታ በኢየሱስ ስም ዛሬ እጅን ዘርጋላቸው። ለዛ መቶ አለቃ ቃል ተናግረ እንደፈወስከው ብላቴናውም እንደተፈወሰ ዛሬ በላያቸው ላይ ቃል እናገራለሁ። HIV ቢሆን አሁን ለቋቸው ይሂድ። በጌታ በኢየሱስ ስም ለቃቸው ሂድ። ካንሰር ቢሆን ከላያቸው ላይ ሂድ። የማይሰራ እጅ በጌታ በኢየሱስ ስም ይስራ። የማይራመድ እግር በጌታ በኢየሱስ ስም ይራመድ። አሁን በሚያስፈልጋቸው ሁኔታ ላይ እጅ ይዘርጋላቸው። ማራሻታ ካባራ ዲያማውሰታ በጌታ በኢየሱስ ስም እጸልያለሁ። የትኛውም መርገም አሁን የሚመለከቱኝ ሰዎች የትኛውም የጨለማ ስራ፣ የትኛውም የአጋንንት ስራ በጌታ በኢየሱስ ስም ከላያቸው ላይ ለቆ ይሂድ። በኢየሱስ ስም ከላያቸው ላይ ለቀው ይሂድ። ባሉበት ቦታ የክርስቶስ ደም ይረጭ። ባሉበት ቦታ የእግዚአብሔር መንፈስ በሕይወታቸው ላይ ይለፍ። እግዚአብሔር አባት ሆይ በሚበላ በሚጠጣ ወደ ሕይወታቸው የገባ ሆዳቸው እንዲቃጠል፣ ሆዳቸው እንዲታመም፣ ራሳቸው እንዲታመም፣ እንዲያብዱ፣ ጨርቅ ጥለው እንዲያብዱ፣ በተለያየ አይነት ነገር የተሰራባቸው ስራ ዛሬ በጌታ በኢየሱስ ስም ይፍረስ። በኢየሱስ ደም ይፍረስ። መጽሐፍ ሲናገር እንደዚህ ይላል ወገኖቼ፣ በአንቺ ላይ የተሰራ መሳሪያ አይከናወንም ይላል። በእናንተ ላይ በድብቅ የተሰራ፣ ቢዝነሳችሁን የያዘ፣ life ኣችሁን የያዘ የጨለማ ስራ ዛሬ በጌታ በኢየሱስ ስም የተሰበረ ይሁን። እግዚአብሔር አባት ሆይ አመሰግንሃለሁ። አሁን መራመድ የማይችሉ ሰዎች ስለሚራመዱ አመሰግንሃለሁ። አሁን በሽታ ከነሱ ላይ ስለተነነ አመሰግንሃለሁ። አሁን መውለድ የማይችሉ ሰዎች እንዲጸንሱ እናገራለሁ። በጌታ በኢየሱስ ስም ታምራት ይሆንላቸው። በጌታ በኢየሱስ ስም ታምራት ይሆንላቸው። ይሄን ቃል አሜን ብላችሁ ተቀበሉ። በጌታ በኢየሱስ ስም ታምራት ይሆንላችሁ። በናዝሬቱ በኢየሱስ ስም ቀንበር ከእናንተ ላይ ይሰበር። ኢየሱስ ባላችሁበት ቦታ ይገለጥ። መዳን በሌላ በማንም የለም ወገኖቼ። ከየትኛውም በሽታ የሚያድን ስም ኢየሱስ ነው። ከየትኛውም ቀንበር ነፃ የሚያወጣ ስም ኢየሱስ ነው። በኢየሱስ ስም ጸልያለሁ። በሕይወታችሁ ላይ ታምራት ሆኗል። በሽታ ተነቅሏል። ቀንበር ተሰብሯል። በእምነት ይሄን ቃል ተቀበሉ። በእምነት ይሄንን ጸሎት ተቀበሉ። ለየትኛውም ሃይማኖት ውስጥ ላላችሁ ሰዎች ይሄ ጸሎት ይሰራል። የናዝሬቱ ኢየሱስ ለሁላችንም ነው የሞተው። የናዝሬቱ ኢየሱስ ሁላችንንም ይወዳል። ይሄን ጌታ ወደ ልባችሁ አስገቡት። ይሄ ጌታ የሚሰጣችሁ ሰላም ዓለም እንደምትሰጣችሁ ሰላም አይደለም። የዓለም ሰላም፣ የዓለም ምቾት፣ የዓለም ነገር ያልፋል። ይሄን ጌታ የያዙ ግን አያልፉም። የዘላለም ሕይወት ይኖራችኋል። በጣም ወዳችኋለሁ። ኢየሱስ ጌታ ነው። በዚህ ጸሎት ምስክርነት ያላችሁ ሰዎች በዚህ screen ላይ በምታዩት ስልክ ላይ ደውላችሁ ምስክርነታችሁን ስጡ። ጌታን ያልተቀበላችሁ ሰዎች ደውሉና ጌታን የምትቀበሉበትን መንገድ ስለ ንስሐ ጸሎት አገልጋዮች ያናግሯችኋል። ጌታ ኢየሱስ እንዴት እንደምትቀበሉ፣ እንዴት መጽሐፍ ቅዱስ እንደምታነቡ ይነግሯችኋል። ኢየሱስ ክርስቶስ ጌታ ነው። ጌታ ከእናንተ ጋር ነው። አሜን።